በዚህ በመናፍስቱ ዓለም በተለይ ደግሞ በእኛ አገልግሎት እኛም እጅግ በጣም የምንቸገረው፣ የሚሸኝላቸውም ልጆች ደግሞ እጅግ በጣም የሚቸገሩት በእድሳት መተት ነው። እድሳት መተት ማለት አንዱ ሲወጣ ሌላው ግባ ተብሎ የሚላከው ነው። ከዚህ የለቀቀው አይደለም ተመልሶ የሚገባው። በነገራችን ላይ ሲለቃቸው የሚያደርጉትና የሚያስደርጉት ሰዎች በደንብ ያውቃሉ። መተት በተለይ ደግሞ ከእድላችሁ ጋር የተያዘ የተሰራባችሁ የተደረገባችሁ ነገር ካለ ሲሸኝ የተዘጋው ይከፈታል፣ የራቀው ይቀርባል። ጀምራችሁት የቆመው ነገር ተስተካክሎ ይሄዳል። በፊት ሄዳችሁ ሄዳችሁ አልደርስ ያላችሁት ነገር ከፍጻሜ ደርሶ ታገኙታላችሁ። ይሄ እንዳይሆን ምን ያደርጋሉ? ያሰሩት ያስመተቱት ሰዎች እድሳት ብለው፣ መቼም ታውቃላችሁ፣ ስለ እድሳት አልነግራችሁ። ለምሳሌ ንግድ ፍቃድ ይታደሳል አይታደስም? ልክ እንደዛ ማለት ነው። በየዓመቱ ንግድ ፍቃድ እንደሚታደስ ሁሉ ሁለት አይነት እድሳት አለ። በየጊዜው በተሸኘ ቁጥር የሚታደስ አለ። ወይም ደግሞ ሁለተኛው በዓመት አንዴ ወይም ደግሞ በ6 ወር አንዴ። እነዛ ሰዎች ቢሸኝ እንኳን እንደዚህ አድርግልን፣ ቢስተካከል እንኳን አበላሽልን ብለው የሚያሳድሱት አለ። አንዴ ኮንትራት ይከፍላሉ ማለት ነው። እድሳት መተት በጣም ትጋት ይፈልጋል። ብዙዎችን ደግሞ ተስፋ ያስቆርጣል። መንፈሱ ሲገባ ሲወጣ ሲገባ ሲወጣ ይሰለቻሉ፣ ያታክታሉ። በነገራችን ላይ የእድሳት መተት አንዱ ዓላማ የሄደውን እንዲተካ ነው። ከዛ የበለጠ ሁለተኛው ብዙ ሰዎች የማያውቁት ምንድን ነው? ማሰልቸት። ምን አልኳችሁ? ማሰልቸት። ሲታደስ ሲመለስ ሲታደስ ሲመለስ በመሃል ትሰለቻላችሁ። ከዛ በኋላ አይ እየለቀቀኝ እየተመለሰብኝ እጸልያለሁ፣ ሰግዳለሁ፣ ስጋው ደግሞ እቀበላለሁ፣ በቃ እግዚአብሔር ትቶኛል፣ ረስቶኛል፣ የኔ ልፋት ምንም አላመጣም ብላችሁ ከመንፈሳዊ ሕይወት እንድትወጡ ይደረጋል። በጣም መታገልና መበርታት ያለባችሁ በጣም የሚታደስባችሁ ናቸው። በነገራችን ላይ የሚታደስባችሁ ጥሩ ነገር ስላላችሁ ነው። አንዱን ነገር ነጥቀው ብቻ ቢሆን ጥሩ፣ ሌላም ስላለ ወይም ደግሞ የወሰዱትን ደግሞ በደንብ ለመጠቀም እድሳትን ይጠቀማሉ። እድሳት በጣም ያስቸግራል። ለእኛ አገልግሎታችን ስለሆነ ችግር የለውም። የሚያሳዝኑት እንደዚህ የሚሆኑት ናቸው። ባለፈው ተሸኘ፣ አሁን መጣ፣ ሰምቻለሁ ቅዳሜ እንደምትሄድ፣ ግን ይኸው አበለሻሸ እዚህ ያስቀራል። ምን እንደሚሻለን አላውቅም። በነገራችን ላይ መቼም ጌታችን መድኃኒታችን ኢየሱስ ክርስቶስ መምጫው ቅርብ እንደሆነ በመጽሐፍ ቅዱስ ላይ በደንብ ተነግሯል፣ ተገልጿል። በተለይ የማቴዎስ ወንጌል ምዕራፍ 24 ቁጥር 3 ጀምሮ ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን አባቶቻችን ለሐዋርያት የመምጫውን ምልክት ወይም ደግሞ የመምጫውን የምጣር መጀመሪያ በዝርዝር ጽፎላቸዋል፣ በደንብ ነግሯቸዋል። ከዛሬ 2000 ዓመት በፊት የተነገረው ይኸው በዘመናችን ተፈጽሞ እናየዋለን። ግን የኛ ኃጢአትና የኛ በደል ደግሞ በእውነት ዕለተ ምጽአትን የሚያሳጥር ነው የሚመስለኝ። የእግዚአብሔርን ትዕግስት ይፈታተናል። ብዙ ጊዜ ተናግሬያለሁ። በዚህ በመተት ዙሪያ ችግር ፈጣሪው ቤተክርስቲያንን የሚያገለግሉት፣ ችግሩን ደግሞ የሚፈቱትና የሚያስፈቱት ደግሞ ቤተክርስቲያንን የሚያገለግሉት ናቸው። ሁለቱም በአንድ ቤተክርስቲያን ያገለግላል። ባለፈው ነግሬያችኋለሁ። እውነተኛውን ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን፣ ቅዱስ ሥጋው የተቆረሰበት፣ ክቡር ደሙ የፈሰሰበትን መስቀል የጨበጡ ካህናት አሉ። ከዛ ደግሞ የወንበዴውን ደግሞ መስቀል የጨበጡ አሉ። የነ ጥጦስን የነ ዳርክስን ወንበዴ ተብሎ በግራ የተሰቀሉት ግራውን መስቀል ይዘው ይኸው የሰውን ሕይወት ያመሰቃቅላሉ። መቼም ያው ከኑግ የተገኘ ሰሊጥ አብረህ ተወቀጥ ይባላል። እነዛ በሚመትቱት ሌሎቹ ደግሞ የሚያገለግሉት ደግሞ አብረው ይነቀፋሉ፣ ይሰደባሉ። ችግሩን መፍትሄው ያለው ቤተክርስቲያን ውስጥ ነው። እግዚአብሔር ከዚህ ይጠብቀን።